السلام عليكم ورحمة الله وبركاته። ሰላም ሰላም ውዶቼ፣ ዛሬ ደግሞ በአዲስ ስራ መጥቻለሁ። Croissant ሰርቻለሁ። እንግዲህ እንደምትወዱት ተስፋ አደርጋለሁ። እናንተ like እና share ብቻ እንዳትረሱ። እንግዲህ ይህን የሰራሁት በ2 cup ወተት አርጌ፣ እርሾ አድርጌ፣ ከዛ በኋላ ስኳር አርጌ ለአንድ ለ10 ደቂቃ አስቀመጥኩት። እንደዚህ አማስዬ አንድ 10 ደቂቃ፣ 10 ባይሆን አንድ 8 7 ደቂቃ አስቀመጥኩትኝና ተመልሼ የመጣሁት እንግዲህ እንደዛ ነው። እንግዲህ የቪዲዮ የቀረጽኩበት ቦታ በጣም ፀሐይ የገባ ስለነበር፣ የክረምት ፀሐይ ቪዲዮን ትንሽ ጥቁር አድርጎት ከሆነ እንግዲህ ይቅርታ ጠይቃለሁ። ከ1 ከ8 ደቂቃ በኋላ ተመልሼ መጥቻለሁ። እንቁላልና ትንሽዬ vinegar አድርጌበታለሁ። ነጭ vinegar፣ አንድ እንቁላል፣ ነጭ vinegar አደረኩበት። ከዛ በኋላ ዱቄት እንግዲህ የተጠቀምኩት 4 cup ነው። ግን ቀስ ቀስ እያልኩ እያቦካው እጄ ላይ እያየውን ያረኩት። እንደምታዩት አሁን ትንሽ ቀጠን ብሏል። ከዛ ጨመርኩበት። ከዛ እንደተያያዘላችሁ ቅቤ በደንብ አድርጉበት። ያው croissant በቅቤ ነው በጣም የሚሰራው። ውስጡን ፍትትት የሚለው ቅቤው ሲኖር ስለሆነ እንደምትወዱት ተስፋ አደርጋለሁ። ቅቤ አድርጋችሁ በደንብ እንግዲህ በእጅ ማብኳት ያው ይከብዳል፣ እንደ ማሽን አይደለም። በእጄ ስላቦካሁት እንትን ብሏል። ትንሽ ከባድ ነው፣ ጊዜ ይፈጃል። ያው እኔ እንግዲህ ቪዲዮን አሳጥሬ ነው ያመጣሁት። አስተካክዬ ቪዲዮ መቅረጽ እንግዲህ ታውቃላችሁ ቀላል ይመስላል። ቀርጾ edit አድርጎ ማምጣት ቀላል አይደለም። Especially ልጅ ሲኖር ሰዓት ይፈልጋል። እኔ አሁን 6 ቀን ምናምን ሆኖኛል ቪዲዮ ከጫንኩ፣ ልጆች ትምህርት ቤት ስለሌላቸው ቤት ስለሆኑ ብዙውን ጊዜ እንግዲህ ልጅ ቤት ሲሆን ታውቃላችሁ ጊዜ አይኖርም። በዛ ነው እንትን ያልኩት። እንደዚህ በቅቤ እሽት አድርጌ ለአንድ ለ45 ደቂቃ የሚሆን አስቀምጨዋለሁ። እንደ 45 ደቂቃ እንደ ቦካ እንግዲህ ከዛ በኋላ ነው መጠቅለል የምጠቀልለው። እንግዲህ ታዩታላችሁ። ስትጠቀልሉ በደንብ እንዳይፈታባችሁ እንትኑን አስይዙት። እንደምትወዱት ተስፋ አረጋለሁ። አስተያየትና ይሄን ብታረጊ፣ እንደዚህ ብታረጊ ብላችሁ አስተያየት ብትጽፉልኝ በጣም ደስ ይለኛል። አንዳንዴ የሰው፣ አንዳንዴ ሳይሆን ብዙ ጊዜ አስተያየትና ምክር ለለውጥ ይጠቅማልና ብትጽፉልኝ ደስ ይለኛል። ስትጠቀልሉት እንግዲህ ሊጡ እንግዲህ በጣም soft ነው። ያው ለ croissant የሚሆን ቂጣ ስለሆነ ያረኩት በጣም soft ነው። እንደዚህ አርጋችሁ ጠቅለል ጠቅለል አርጋችሁ ማድረግ ነው። ቀላል ነው፣ ሞክሩት። Especially ለልጆች ቁርስ፣ ወላሂ ነው የምላችሁ። እኛ already ቁርስም ዛሬ በላ ነው። አሁን የቪዲዮ ስሰራላችሁ ከቁርስ በኋላ ነው። ልጆቹ በጣም ወደውታል። አንዱ ልጄ በጣም ይወዳል እንደዚህ አይነት ነገር። ሞክሩት እናንተም፣ እንደምትወዱት ተስፋ አረጋለሁ። በሌላ ስራ እስከመጣ አሰላሙ አሌይኩም። ሰላም ለሁላችሁም ባላችሁበት bye።